ወይዘሪት ጎኑል ተኝተሽ ረፍት ማድረግ አለብሽ። አሁን ደግሞ ተነስተሽ እየተንቀሳቀስሽ ነው። ኦ አምላኬ፣ ይህ አስፈላጊ አልነበረም ወይዘሪት ጎኑል።
በል ጠጣ። መተኛት ለኔ አልተፈቀደም አቶ አሪፍ፣ ግን ደህና ነኝ።
ደህና አይደለሽም ወይዘሪት ጎኑል። በድንገት ራሱን አስሬ የሚስት ሰው እንዴት ደህና ሊሆን ይችላል? ደግሞ ሐኪም ቤትም መሄድ አትፈልጊም። እመኚኝ፣ ዘይነብና ቱርና ይህንን ቢያውቁ በጣም ነው የሚያዝኑት። በጣም እኮ ነው የሚወዱሽ። ለራስሽ ባይሆን ለእነሱ ስትይ እንኳን እባክሽ ሐኪም ጋር በፍጥነት ሂጂ። አንቺን ለሚወዱሽ ሰዎች ስትይ።
ሐኪም ጋር አልሄድም። ሆስፒታል መሄድም አልፈልግም አቶ አሪፍ።
እንደዛ ከሆነ ታያለሽ፣ ዘይነብን እፈልጋትና ሁሉንም ነገር እነግራታለሁ።
እንዳትሞክረው።
እኔ ምንም ማድረግ ስላልቻልኩኝ ምናልባት እነሱ ሊያሳምኑሽ ይችላሉ።
አቶ አሪፍ እባክህ ልለምንህ።
ቆይ ለምንድን ነው እንደዚህ ድርቅ የምትይው?
ዘይነብ በጣም ጠልታኛለች። አይኔን ማየት እንኳን በጭራሽ አትፈልግም።
ለምንድን ነው የምትጠላሽ? ቆይ ይሄ ሁሉ ነገር ምንድን ነው?
ዘይነብ ልጄ ናት። በጣም የምትጠላኝ ከዓመታት በፊት ጥያት ስለሄድኩኝ ነው።
ግን እኮ አንቺ እስር ቤት ነበረሽ። ዘይነብ ይህንን ታውቃለች?
አታውቅም እና እንድታውቅም አልፈልግም። ይኸውልህ አቶ አሪፍ፣ እባክህ ለትንሽ ጊዜም ቢሆን ብቻዬን ልትተወኝ ትችላለህ?
እንዴ እሺ፣ እሺ፣ በሚገባ ችግር የለውም እመቤት። ለማንኛውም ማረፍ አለብሽ። እሺ፣
አመሰግናለሁ።
እሺ።
ከወጣህ በኋላ በሩን እቆልፈዋለሁ። እስከ በር ልሸኝ።
ጄንጊዝ፣
ሄሎ እህቴ ዛራ።
ሄሎ ሽሌ፣ እንዴት ነሽ የኔ ውድ?
ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ ውዴ።
ባለፈው እኮ እመጣለሁ ብለሽኝ ነበር ልጄ። ላገኝሽ ጓጉቼ ነበር።
ያ ጋዜጠኛ ጓደኛሽ መጥቶ ነበር። ስለ አንቺና ስለ ሜሌክ አውርተናል። የድሮውን ጊዜ አንስተን ስናወጋ ነበር። ናፍቃችሁኛል
እኮ። መቼ ነው የምትመጡት?
ያው ብዙ ስራ አለብኝ እና አሁን ለመምጣት አልችልም።
የስራ ህይወት ከባድ ነው፣ ይገባኛል እኮ የኔ ልጅ። ካልሆነ እኔ አንቺ ጋር ብመጣስ? ብዙም ሩቅ መንገድ መጓዝ አልችልም፣ ግን
ባንዲርማ እዚሁ ቅርብ ናት። መጥቼ ለአንድ ወይም ሁለት ቀን ላያችሁ እችላለሁ።
እኛ አሁን ባንዲርማ ውስጥ አይደለንም። ከመሌክ ጋር ወደ ኢስታንቡል ገብተናል።
አረ መቼ?
በቅርቡ ነው የመጣነው።
ደህና ናችሁ ግን?
አዎ ደህና ነን። እናትና ልጅ አዲስ ህይወት እንጀምር ብለን ነው።
ጥሩ አድርገሻል። በእውነት ነገሮችን አሻግረሽ ማየት ትችያለሽ። ትልቅ ከተማ ውስጥ ብቻሽን ከልጅሽ ጋር እየኖርሽ ነው ያለሽው። ያው እንግዲህ እናትነት እንደዚህ ነው። ያለ ባል ወይም አጋዥ ወንድ ሳይኖር ሁሉንም ነገር ብቻሽን እያደረግሽ ነው። ይኸው ልጅሽን እያሳደግሽ ነው። ሌሎች ሴቶች ባል እያላቸው ራሱ በስርዓት ማሳደግ አይችሉም። በጣም ይገርማል። ግን አንድ ነገር ልንገርሽ፣ መሌክ ልክ እንደ አንቺ ነው የምትሆነው። ልክ እንደ እናቷ ጠንካራ ሴት ነው የምትሆነው።
እሺ ውድ እህቴ፣ በቃ መልሼ እደውልልሻለሁ። እሺ፣ አሁን ስልኩን መዝጋት አለብኝ።
እሺ ልጄ፣ እባክሽን መሌክን ሳሚልኝ። ፈጣሪ ሁለታችሁንም ይባርካችሁ። እርስ በርስ መጠባበቅ አለባችሁ።
እሺ፣ በኋላ እናወራለን።
ሹሌ ሹሌ፣ ማንንም እንደዚህ የምታታልኝ?
ወዴት ነሽ እህት?
ወደ በይኮዝ።
በይኮዝ ሰፊ ከተማ ናት። ባህር ዳርቻው አለ፣ ሰፈሩ አለ። የቱ ጋር ነው የምትሄጂው?
እስቲ ዝም ብለን እንደው ባህር ዳርቻው ጋር። መሌክ፣ መሌክ ውስጥ አለሽ? መሌክ በሩን ክፈችው፣ በሩን ክፈችው እንጂ።
እህት ጉኑልን ፈልገሽ ነው?
አዎ ንገረኝ፣ የት ነው ያለችው?
ዛሬ ሱቁን በጭራሽ አልከፈተችውም።
እዚህ እሷ ጋር ያረፈች ትንሽዬ ልጅ ነበረች ከመምህርት ዘይነብ ጋር።
ቱርናን ማለትሽ ነው? እሷ ዛሬ ትምህርት ቤት ናት።
የትኛው ትምህርት ቤት?
እዛ ጋር ያለው መብራት ይታይሻል? እሱን አልፈሽ ስትታጠፊ ትምህርት ቤቱን ታገኘዋለሽ።
እሺ፣ በጣም አመሰግናለሁ።
እሺ።
ዱሩ፣
የት ነሽ እህቴ? ቱርናን ለማግኘት በሰዓቱ ደረሽ?
አዎ ደርሻለሁ። አሁን እስክትወጣ እየጠበቅኳት ነው።
እህቴ፣ ዛሬ ማታ እራት ብንበላስ ብዬ አስቤ ነበር። አዲሱ ስራሽንና ቤትሽን አስመልክቶ እራት እንብላ።
ይቻላል። እሱ ጥሩ ሀሳብ ነው። ከቱርና ጋር የምንሄድበት ምግብ ቤት አለ፣ እዛ እንሂድ። ቱርና በጣም ትወዷለች።
እሺ፣ እሱ አሪፍ ይሆናል።
እሺ፣ ወደ ቤት እንመጣና ከዛ አብረን እንሄዳለን።
እሺ፣
በኋላ እንገናኛለን። በቃ። እንዴ፣ ለምንድን ነው የማትወጣው?
እህቴ፣ እዚህ አካባቢ የሆነ ትምህርት ቤት አለ፣ አንደኛ ደረጃ ትምህርት ቤት።
ደርሰሻል። ቀጥታ ሂጂ፣ ከዛ በግራ በኩል ታገኘዋለሽ።
እሺ፣ አመሰግናለሁ።
ቱርና።
እማዬ።
ውዴ፣ ስትቆይ ጊዜ አሳሰብሽኝ እኮ። ምን ተፈጥሮ ነው?
መምህሯ የጻፈችልን ማስታወሻ ደብተሬ ላይ እየጻፍኩ ነበር። በጣም ብዙ እያስጠበቅኩሽ ነበር አይደል?
አንቺን ዘላለም እጠብቅሻለሁ። እንዲሁ አሳስበሽኝ ነው። ነይ እንሂድ። እና ቀንሽ እንዴት ነበር?
ጥሩ ነበር። እማዬ፣ ይሄ ምንድን ነው?
ነግሬሽ የለ እንዴ? ቤት ወስደን ጣሪያው ላይ እንለጥፈዋለን እና ዛሬ ማታ ላይ ልክ እንደ ጨረቃና ኮከብ ያበራሉ።
በጣም ያምራሉ። እቤት እንደገባን ይህን መስቀል እንችላለን።
ግን መጀመሪያ የምትወጂው ቀለም መቀባት አለበት አይደል?
ፈዛዛ ሰማያዊ።
አዎ ልጄ፣ ዛሬ ራት ከአክስትሽ ዱሩ ጋር እንበላለን። በይ ነይ ወደ ቤት እንሂድ።
እሺ።
ነይ በዚህ በኩል።
ለዚህ ሳምንት አየር ትንበያውን ሰምቻለሁ እና ጥሩ ይመስላል። የብርድ ልብሳችን ይዘን ወፎቹ ጋር እንሄዳለን።
እውነት አጉልቶ የሚያሳየውን ማየት እንችላለን?
እንችላለን ውዴ። ይሄንን ልበሺ። ነይ ወደዚህ ነይ። ይህ ኮፍያ በጣም ያምርብሻል። በጣም አሪፍ፣ በጣም ያምራል። አሪፍ ነው።
አዎ የኔ ውድ ነሽ፣ የኔ ውድ።
የኔ ውድ ነሽ። አንቺም የኔ ውድ ነሽ።
ነይ መሌክ፣ ከኔ ጋር እንሂድ።
ወይዘሮ ሹሌ ይሄ ትምህርት ቤት ነው፣ እንደዚህ አትሁኚ። በዛ ላይ ተነጋግረን የለ እንዴ ያልሽው ትዝ አለሽ?
ያኔ እንደዛ ብያለሁ። አሁን ደግሞ ይሄንን እያልኩ ነው። እሷ የኔ ልጅ ናት።
እማዬ።
ቱርና።
ስሟ መሌክ ነው። እሺ፣ እኔ እናቷ ነኝ እና ከኔ ጋር ትሄዳለች። ከኔ ጋር ገባሽ? በይ እንሂድ መሌክ።
ወይዘሮ ሹሌ እንደዚህ አታድርጊ። እንደማትፈልግ አይታይሽም እንዴ?
ልጅ ናት። የምትፈልገውን ነገር በምን ታውቃለች? እኔ እኮ እናቷ ነኝ። ነይ ደግሞ አንቺ እንሂድ።
እባክሽ ቱርና፣ ቱርና፣
መሌክ፣ መሌክ፣
ቱርና።
ምንም ነገር አታውሪ።
ወይዘሮ ሹሌ እባክሽን፣ እባክሽን፣ ቱርና፣
በሩ ላይ ዞር በይ። ንዳው፣ ንዳው፣ ንዳው።
ቱርና፣
በቃ ቁጭ በይ።
ቱርና፣ ቱርና።
እሺ በቃ አሁን ዙሪ። በቃ ቁጭ በይ።
ምን ነው? ምን ተፈጠረ? ልጅሽ አትፈልገኝም ያልሽ መስሎኝ፣ አሁን እናትነትሽ ትዝ አለሽ። ለምን እዚያ መጣሻት?
አንተ ምን አገባ? ልጄ ናት። ልሰጣት ልወስዳት እችላለሁ። አንተ ምንም አያገባህም። ነይ ልጄ ከዚህ ውረጅ።
የፈለግሽውን ማድረግ ትችያለሽ፣ ግን በኋላ ላይ ስህተትሽን እኔ እንዳጸዳልሽ አታድርጊ። እኔ ተከትዬሽ ባልመጣ ኖሮ ምን አባትሽ ታደርጊያት ነበር እ?
እቺ ዘይነብ የተባለች ሴት ደግሞ 30 ጊዜ ነው የምትደውለው። መሌክ፣ መሌክ፣ እናትሽ እኔ ነኝ። እሺ እጣ ፈንታሽ የእኔ ልጅ ብቻ መሆን ነው። ልክ እኔ ያንቺ እናት መሆን እጣ ፈንታዬ እንደሆነ ሁሉ ማለት ነው። ይህንን መቀበል አለብሽ። እባክሽ እንደዚህ አታልቅሽ። እባክሽ በቃ ተረጋጊ። አሁን እኮ እማዬ እየከፋት ነው። እንባሽን ጥረጊ እና ለእናትሽ ፈገግ በይላት። በይ እባክሽን ሳቂላት ትንሽ።
ወይዘሮ ሹሌ ይህን ስሜታዊ የሆነ ጊዜ ለማቋረጥ አልፈልግም፣ ግን እየበረደኝ ነው። በእኔ ተራመጅ። ነይ።
ወይ አሁንስ በቃሽ። ምንድን ነው?
ወይዘሮ ሹሌ እባክሽ እንደዚህ አታድርጊ። አንዴ ስሚኝ፣ በዚህ መንገድ ልጅቷን አትውሰጃት። ቱርና እኮ ልጅ ናት፣ በጣም ነው የምትጎዳው።
ቱርና አይደለችም፣ መሌክ ናት። መሌክ፣ አንቺን ስለ ልጄ ምን ማድረግ እንዳለብኝ እንድጠይቅሽ ነው የምትፈልጊው? እኔ ነኝ እናቷ፣ አንቺ አይደለሽም።
የሆነ ቦታ ላይ ተገናኝተን ማውራት አለብን።
እንዴ አብደሻል እንዴ? ለምንድን ነው የማወራሽ? ለምን ብዬ ነው የማናግርሽ? እንደውም እስር ቤት እንድትገቢ ባለማድረጌ በጣም እድለኛ ነሽ። እሺ፣ ስለዚህ አሁን አርፈሽ ቁጭ በይ። በቃ አትደውይልኝ።
አቶ አሊ፣ አቶ አሊ እባክህ እርዳኝ።
እሺ፣ ተረጋጊ። ምን ተፈጠረ? የተፈጠረ ነገር አለ?
ሹሌ መታ ቱርናን ከትምህርት ቤት ይዛት ሄደች። ድንገት ነው የመጣችው። ምንም ነገር ማድረግ አልቻልኩም። ቱርናን ወሰደቻት።
እሺ፣ መጀመሪያ ተረጋጊ። ለሹሌ ደውልና አናግራታለሁ። ከዛ መልሼ እደውልልሻለሁ። ትንሽ ጠብቂ።
እሺ።
ሪፋት መጥተናል ወንድሜ። የት ነው ያለው?
ሰላም።
እንግዲህ መልካም ገላ ጠባ።
ምንድን ነው እሱ? እንግዳ ይዘህ መጥተህ ነው እንዴ?
መሌክ ትባላለች፣ ልጄ ናት።
እና ታዲያ እዚህ ልትቆይ ነው?
እዛ ጋ ሂጂ።
ነይ መሌክ።
ማን እየደወለ እንደሆነ እኔ እስቲ። ይሄ ጋዜጠኛ አሁንስ ስልችት ነው ያለኝ። እውነት ለምንድን ነው የሚደውልልሽ?
ያው ዘይነብ ደውላ አናግራት ብላው ነዋ የሚሆነው። ላናግረው እንጂ።
ታዩ፣ አሁን እያደረግሽ ያለሽው ነገር በዛ ላይ እሱ ራሱ አልተጠራም እና ጭራሽ ጓደኛ ይዞ ይመጣል ይላሉ። የሰውየው ፊት ወዲያው ነው የተቀየረው። ከዚህ እንድንሄድ ቢነግረን ምን ልናደርግ ነው?
እንደዛ ከሆነ እሄዳለሁ። ለእኔና ለእሱ አላንስም። እሺ
በለው። እቺን አዲስ እናት ተመልከቷት። እርቦናል፣ ተርበናል። ራስሽን ራሱ በስርዓት መመገብ ሳትችዪ እንዴት ነው እሷን ልትመግቢያት የምትችይው? እስኪ አስቢው።
ከመሌክ ጋር ወደ ኢስታንቡል ገብተናል።
ጥሩ አድርገሻል ልጄ። በእውነት ነገሮችን አሻግረሽ ማየት ትችይበታለሽ። ብቻሽን ከልጅሽ ጋር ትልቅ ከተማ ውስጥ እየኖርሽ ነው ያለሽው። እናትነት እንደዚህ ነው እንግዲህ።
እኔ ለልጄ በቂ ነኝ። ለልጄም ለራሴም ቢሆን እበቃለሁ።
አትይኝም።
ቆይ ላውቅልሽ። ዛሬ ትምህርት ቤት ምን አደረግሽ? አስተማሪው የሚናገረውን አዳምጠሻል? መሌክ ዛሬ ምን እንዳደረግሽ ለእናትሽ አትነግሪያትም? ይህ ልጄ ለምንድን ነው ማታየኝ? በእናትና ልጅ መካከል ኩርፊያ የለም እኮ፣ እሱን ታውቂያለሽ አይደል?
ሴትዮ እባክሽ ጨዋታውን ተይውና ሻፊ ሻይን ጠጣ። መጠጣት እፈልጋለሁ። ስሚ፣ ቀኑን ሙሉ አንድ ፓስቲ ነው የበላሁት፣ ርቦኛል። በይ ተነሽ፣ ተነሽ።
አቶ አሊ።
ወይዘሪት ዘይነብ፣ ሹሌ ለእኔ ስልኩን እያነሳችልኝ አይደለም፣ ግን ደጋግሜ እሞክርላታለሁ። አንቺ የት ነሽ?
አላውቅም። የሆነ ቦታ ላይ ዝም ብዬ ተቀምጫለሁ።
እሺ፣ መጀመሪያ ተረጋጊ። አዲስ ቤት ተከራይተሻል አይደል?
አዎ።
እሺ፣ አሁን ወደ ቤትሽ ሂጂና አድራሻውን ላኪልኝ። መንገድ ላይ ነኝ፣ ቶሎ እመጣለሁ እና በአካል ያለውን ነገር እንነጋገራለን።
እሺ፣ አሁኑኑ እልክልሃለሁ።
ወንድሜ ና ወደዚህ። ስም አሪፎ፣ መቼም አልደበረህም አደለ? እናትና ልጅን እንዴት ልለያያቸው እችላለሁ? ያት እስኪ ወዝጋባዋ ፍቅረኛዬ ልጇን ለማሳደግ ወሰነች። የራሳችንን ቤት እስክናገኝ ትንሽ ብቻ ታገሰን። በእውነት ብዙም አናስቸግርህም። እሺ።
መታገስ እችላለሁ፣ ግን እቺ ልጅ እናቷን እንደማትፈልጋት ነግረኸኛል ነበር እንዴ? ታዲያ ምን ተፈጠረ?
መጀመሪያ ላይ ባህር ውስጥ የሰመጠች መስሎን ነበር፣ ግን ልጅየው ተደብቃ እንዳመለጠች ተረዳን። በጣም እኮ የሚገርም ነገር ነው።
የምርህን ነው?
በደንብ ነዋ። እንደምታያት ምስኪን ልጅ እንዳትመስል፣ በዚህ ፊት በጭራሽ እንዳትታለል። እና ደግሞ የሆነች መምህርት አለች፣ ዘይነብ ትባላለች። ከእሷ ጋር ነው የኮበለለችው። እስካሁን ከእሷ ጋር ስትኖር ነበር።
ቆይ ቆይ፣ እሺ ሂጂ ተቀመጪ። በሩን ከፍቼ እመለሳለሁ። እሺ ተቀመጪ። መጣሁ።
እርቦሻል እንዴ ልጄ? የሚበላ ነገር ትፈልጊያለሽ? አዎ፣ እንዴት አይረብሽም? ምሳ የበላሽ ነሽ እኮ። እንቁላል ልስራልሽ?
ልጅሽን አገኘሽና እኔን እስከናካቴው ድረስ ረሳሽኝ አይደል? ሌላ ነገር የለም?
ያለውን ነገር ነው ያመጣሁት። ካለው ውጪ መፍጠር አልችልም።
ወንድሜ መታጠቢያ ቤት መሄድ አለብኝ። ለምንድን ነው እንግዳ ፊት ልክ ብልህ እንደሆነ ሰው የምታስመስይው? ስሚ፣ በጣም እያናደድሽኝ ነው። ደግሞ ምግቡንም ያለ መጠጥ ነው ያቀረብሽው። በሻ አቅርቢልኝ።
ቦርሳሽ በጣም ትልቅ ነው አይደል? እናትሽ ገዝታልሽ ነው? ሌላኛዋ እናትሽ ማለት ነው። ጃኬትሽም ያምራል። ሁሌ የምትገዛልሽ ውድ ነገር ነው እ ቤታችሁስ አሪፍ ነው? አንቺ
መሌክ ነይና ከና አጠገቡኝ፣ ቶሎ ነይ።
ሜሌክን ወልዳታለች። ልጅቷ ከእሷ ጋር መሆን ከፈለገች ለእሷ ጥሩ የሚሆን ከሆነ ራሴን ከመንገዳቸው እንደማወጣ ነግሬያታለሁ። ግን መሆን አልነበረበትም። በስርዓት ተነጋግረን ተሳስበን ነው መሆን ያለበት። በእኔ ምክንያት ነው የተፈጠረው። እንድትወስዳት የነገርኳት እኔ ነኝ።
እህቴ እባክሽ ራስሽ ላይ እንደዚህ አታድርጊ እሺ። ሴትየዋ እኮ እብድ ናት። ከ2 ቀን በፊት አልፈልጋትም ብላ ነበር እኮ፣ ግን አሁን መታ ልጅቷን ወሰደቻት።
አላውቅም አላውቅም፣ ሩዝ ግብ ብያለሁ። ልጠብቃት አለመቻሌን ብቻ ነው የማውቀው። ልጠብቃት አልቻልኩም።
ያቺ እብድ ሴት ቱርናን በ2 ቀን ውስጥ ነው የምትገላት። ልጅቷ እኮ ገና እያገገመች ነበር። እኔ ከፍታለሁ። ወንድም አሊ ስለመጣ ደስ ብሎኛል። ናግባ።
አዲስ ነገር አለ?
ምንም የለም። ሴትዮዋ አንድ የእህቴን ስልክ መልሳላት ሰድባ አዘጋችባት። አሁን ልታነሳ አልቻለችም።
የእኔንም እያነሳች አይደለም። ዘይነብ እንዴት ናት?
ጥሩ አይደለችም። በጣም ስታለቅስ ነበር። እህቴ እንደዛ ስታለቅስ አይቻት አላውቅም። ለቱርናዩን ለእህቴ ማዘን ያለብኝ ግራ ገብቶኛል።
እሽ ተረጋጊ። እንደዚህ ባለ ቀን ላይ እኛ ጠንካራ መሆን አለብን። ምክንያቱም የምንወዳቸውን ሰዎች መደገፍና ማጽናናት ስላለብን።
እንኳን ደህና መጣህ ወንድም አሊ።
እንኳን ደህና ቆየኝ።
በር ላይ አንቁምና ግባ።
እሺ።
አይ ስልኳን አታነሳም።
እና መቼም አታነሳም።
ማለት የራሷን ሕይወት እንደ አዲስ ለመመስረት ከወሰነች በኋላ በድንገት እንደዚህ ግልብጥ ማለቷ ትንሽ ግር የሚልና የማይገባ ነገር ነው።
ልጇን እንደ ቆሻሻ በፌስታል ከምጥል ሴት ምን ይጠበቃል?
ውድ ዱሩ፣ ለምን የሆነ የሚጠጣ ነገር አልናመጣም? ነይ እንሂድ።
ዛሬ ሂሳብ የቤት ስራ ነበራት። ማስመሪያዋን እዚህ ትታ ነው የሄደችው። ጠዋት ላይ ቦርሳዋ ውስጥ ማድረግ ነበረብኝ።
ተይ እንጂ እንደዚህ አይነት ነገር ይፈጠራል ብለሽ እንዴት ልታውቂ ትችያለሽ?
መገመት ነበረብኝ። ምናልባት እናትነት ማለት እንደዚህ ይሆናል። ለማንኛውም ነገር ሁሌም ዝግጁ መሆንን፣ ልጅን ከማንኛውም ነገር በማንኛውም ሁኔታ መጠበቅ ነው። ግን እኔ አልቻልኩበትም።
አሁን እያረግሽ ያለሽው ራስሽን መቅጣት ነው። እንደኔ እንደኔ አንቺ በጣም ጥሩ እናት ነሽ።
እንኪ ትኩስ ነገር ጠጪ፣ ጥሩ ይሆንልሻል።
አንድ ነገር ልጠይቅህ እችላለሁ?
እሺ።
እንደምንም ብለህ ከሹሌ ጋር ልታገናኘኝ ትችላለህ? አንዴ ብቻ ላናግራት እፈልጋለሁ። ቱርና ደህና እንደሆነች ብቻ ነው ማወቅ የምፈልገው።
የምችለውን እሞክራለሁ፣ ግን ዳግመኛ ልታገኝሽ የምትፈልግ አይመስለኝም። ይቅርታ ግን እንደምታየው የኔንም ስልክ አታነሳም። እንዴት ብዬ እንደማገኘት አላውቅም፣ ግን ጭፈራ ቤቶች አካባቢ ዞር ዞር ብዬ ጠይቃለሁ።
የምር እንደዛ ታደርጋለህ?
ቢያንስ የዕድሌን እሞክራለሁ።
አመሰግናለሁ።
መሌክ፣ ልክ እንደዚህ እንቁላል በዳቦ ጠብስልሽ ነበር እና አንቺን በጣም ነበር የምትወጂው፣ ትዝ ይልሻል? እና የቀለጠ አይስክሬምም ትወጃለሽ። የኔ ልጅ፣ የኔ ጣፋጭ፣ በጣም ነው እኮ የናፈቅሽኝ። ከዚህ በኋላ ልክ እንደ ድሮ እንሆናለን። መጀመሪያ ቤት እንከራያለን። እሺ? እንደውም ታውቂያለሽ እህቴ ዛራ፣ አክስትሽን ዛራ አወቅሻት አይደል? ባለፈው ደውላልኝ ነበርና መሌክ በጣም ናፍቃኛለች፣ ባያት ደስ ይለኛል ብላ ነበር። ምናልባት ልናያት ወደ ያሉቫ እንሄዳለን። እንደውም ሄደን እንጠይቃታለን። በጣም ነበር የምትወጃት። መሌክ፣ ምን እንደማደርግልሽ ታውቂያለሽ? የሳክዝን ወንድም አመጣልሻለሁ። ያኔ ሲሞትብሽ በጣም አዝነሽ አልነበር? ጥንቸል ለማትፈልጊ ከሆነ ደግሞ ድመት ወይም ወፍ። መሌክ የኔ አኩራፊ። ቆይ ደግሞ ዳቦ እንዳር።
ስማኝ እስቲ በቃ ይህች ልጅ ፖሊስ ጣቢያ ልትወስዳት ነው ማለት ነው?
በሚገባ ወንድሜ። ለመርማሪው ልጅቷን ወስጄ ፊት ለፊቱ ሳስቀምጥለት እንቅርቱ ነው ዱብ የሚለው። ምስኪኑ ጀንጊዝ ያለ አግባብ መወንጀሉ ስህተት እንደሆነ ይረዳል።
ፍላጎትህን አንተ ታውቃለህ፣ ግን ከዛ በኋላ የእድሜ ልክ እስራት እንዳይፈረድብህ።
ምን ሆኗል ሰውየው? ልጅቷን ወስጄ ሳሳየቸው ነጻነቴን አውጃለሁ አልኩ።
ሰውዬ ራስ ብለዋል። ያን ምስኪን ሰውዬ ያለምንም ምክንያት ወስደውታል። አሁን ጭራሽ ልጅቷ ደግሞ ስትገኝ የምትለውን አስብ። ከዛ የበለጠ ችግር ውስጥ ትገባለህ።
እንዴ ለምን ብዬ ነው ችግር ውስጥ የምገባው? እና ለምንድን ነው እንደሱ የምታወራው?
የምልህ ከፖሊሶች ጋር ሌላ ችግር ውስጥ እንዳትገባ ነው። ባይሆን ግድ የለኝም፣ ሂድና ልጅቷን ፊት ለፊታቸው አስቀምጣት። ግን ልጅቷን ወስዶ ያናግሯታል እና ልጅቷ የማየውን ነገር ከተናገረች የዛኔ ችግር ውስጥ ትገባለህ።
ልክ ብለሃል። በእርግጠኝነት የማይሆን ነገር ነው የምትነግራቸው። ችግር ውስጥ ታስገባኛለች።
በሚገባ በድጋሚ ሊያናገሩ ከመጡ ልጅቷን ታሳያቸዋለህ። አለበዚያማ ለምን ብለህ ትጣደፋለህ ወንድሜ?
በትክክል። ሹሌ ስኳር ወይም የሆነ ነገር አምጭልኝ እስኪ ባክሽ።
ይኸው ይህንን በደንብ በልተሽ ትጨርሻለሽ አይደል መሌክ?
ስኳር አምጪ አልኩሽ እኮ።
መሌክ ብይ እንጂ የኔ ልጅ፣ ለምንድን ነው እንደሱ የምታዩ? ብዩ፣ በእንቁላል የተጠበሰ ዳቦ ትወጂ የለ እንዴ?
የአንቺን የጠነዛ በእንቁላል የተጠበሰ ዳቦ ምን ልታደርገው ነው? ትሰሚኛለሽ? እናቷ ሀብታም ናት፣ ከሀብታሞች ጎራ ናት። ተመልከቻት እስኪ። እችኛዋ ደግሞ ሜሌክ የበፊቷ ጭምቷ መሌክ ናት። ስኳር አምጪልኝ እያልኩሽ እኮ ነው። ለ2 ሰዓት ያህል ስጮህ ነበር። ለግድግዳው ነው የማወራው። በይ ስጭኝ፣ በፈጣሪ ስም።
አሁን የት ትሆን ያለችው? ምን እያደረገች ነው? ምግብ በልታ ይሆን? እያሰቃዩት ቢሆንስ? እዛ ሆና ደስተኛ የምትሆን ይመስላችኋል? ልጄ የት ናት?
ሹሌ ልክ እንደ በፊቱ የምትሆን አይመስለኝም ወይዘሪት ዘይነብ። ልጇን መልሳ ለማግኘት የምትሞክር ነው የሚመስለኝ።
እናቴ ናት። አንቺ አንሺው ዱሩ።
አቤት እማዬ።
ዱሩ፣ እህትሽ የት ነው ያለችው? ልጄ ለምንድን ነው ስልኳን እሷ የማታነሳው?
አትጠይቂኝ እማዬ፣ መጥፎ ነገር ተፈጥሯል። ያቺ ሴት የቱርና እናት ትምህርት ቤት ሄዳ ቱርናን ጠልፋት ይዛት ሄዳለች።
አንድ ቀን እንደዚህ ያለው ነገር እንደሚፈጠር አውቄው ነበር። እህትሽስ አሁን እንዴት ናት?
እንዴት ትሆናለች ብለሽ ነው? በጣም አዝናለች።
እሺ ውዴ፣ በቃ አሁኑኑ እመጣለሁ። አስዬ ኮቴን አምጪልኝ።
እማዬ፣ መርት ደውሎ ነበር። የሆነ surprise አለኝ ብሎ ወደዚህ እየመጣ ነው። ከዛ አብረን የሆነ ቦታ እንሄዳለን።
በጣም ጥሩ ነው።
ወዴት ልትሄጂ ነው?
ዘይነብ ጋር ልሄድ ነው። የቱርና እናት መታ ልጅቷን ወስዳታለች።
ምን? ልጅቷን የማትፈልጋት መስሎኝ ነበር።
ምንም ቢሆን የልጅቷ እናት እኮ ናት። ትናንትና ባትፈልጋት ዛሬ ልፈልጋት ትችላለች።
ልክ ነሽ። እህቴ ዘይነብ መቼም አዝና ነው የሚሆነው። ቆይ እኔም ቦርሳዬን ልያዝና አብሬሽ እመጣለሁ።
ጋምዜ እባክሽ አሁንም አትምጪ። ዱሩ እዛ አብራት ናት። እኔም እሄዳለሁ። አንቺ መርትን አገኘው። እሺ
እማዬ፣ የመርትን ቀጠሮ መሰረዝ እችላለሁ። አብረን እንሄዳለን።
ጋምዜ አያስፈልግም አልኩሽ እኮ፣ እኛ እዛ እንሆናለን። እና ደግሞ መርት surprise አዘጋጅቶልሻል። ይሄ ማለት ደግሞ እርቅ ማውረድ ይፈልጋል ማለት ነው። ስሚኝ ውዴ፣ ይሄ ለአንቺ ወሳኝ ጉዳይ ነው። የአንቺ ወደፊት ነው። እሺ።
እሺ፣ በቃ አዲስ ነገር ካለ ግን አሳውቂኝ። እሺ እማዬ።
እሺ ጋምዜ፣ እነግርሻለሁ እና ምንም ነገር አታስቢ። ቻው በቃ።
እሺ ቻው።
Hep sen mi yandın? Ben de gülemedim. Yalan dünyada sen beni görünce sandım ömrümü boş yere çalan dünyada.
Ah yalan dünyada, yalan dünyada, yalandan yüzüme gülen dünyada.
ሳርፕ እባክህ ሄደህ በሩን ክፈተው።
እሺ እከፍታለሁ ውዴ።
የውሃ መጠጫውን እቤት ረስታው ነው የሄደችው።
አይ ይሄ ትርፍ ነው፣ ገዝቼላት ነበር። በአዲስነቱ እንዳይጠፋ ብላ ነው ያልወሰደችው።
የኔ ውድ በጣም ብልጥ ናት። እናም ከሚባለው በላይ አሳቢ ናት። የዛን ቀን ልብስ ልንገዛ ስንሄድ
ዘይነብ የኔ ልጅ ስለ ቱርና የሰማሽው አዲስ ነገር አለ?
አይ የለም።
ወይ አምላኬ ሆይ!
ሂጂ ወደ ሳሎን፣ እኔ የሆነ የሚበላ ነገር አሙቄ ያመጣለሁ።
እሺ እህቴ።
ነይ ልጄ፣ ነይ የኔ ልጅ።
Muradı kaldı. Ben gidip ellere, yalan dünyada, ah yalan dünyada, yalan dünyada.
አቶ አሊ ይባላል። ጋዜጠኛ ጓደኛዬ ነው።
ስላወኩ ደስ ብሎኛል።
እኔም እንደዛው።
እህቴ ወይዘሪት ጎኑል እየደወለች ነው።
ስለ ቱርና ተጨንቃ መሆን አለበት። መቼስ ታውቃለች አይደል?
አይ።
ወደ ጋዜጣ ማተሚያው መሄድ አለብኝ። ያልጨረስኩ ስራ አለኝ።
አቶ አሊ ስለመጣ በጣም አመሰግናለሁ። ወይዘሮ ሹሌ መልሳ እንደደወለች ቶሎ አሳውቀኝ እሺ።
እንዴ አዎ፣ በሚገባ ምንም አታስቢ። ወዲያው ነው የማሳውቅሽ። በኋላ እንገናኝ። መልካም ቀን።
እሺ፣ መልካም ቀን።
እስከ በር ልሸኝና።
ጋምዜ መምጣት ፈልጋ ነበር ግን መርት ደውሎላት ቀረች።
መርት፣ መኪና አዲስ ነው?
የኔ አይደለም ውዴ፣ የአንቺ አዲስ መኪና ነው።
ምን? እውነትህን ነው?
ወደድሽው? ቀለሙን፣ የመኪና አይነቱ እንዴት ነው? ውስጥም ገብተሽ በደንብ እዩ። ምን ታስቢያለሽ?
በጣም ነው የወደድኩት። አመሰግናለሁ።
ስለዚህ በአዲሱ መኪናሽ እጮኛሽን እራት ይዘሽው አትወጪም?
አሪፍ ሀሳብ ነው። ናግባ።
እማዬ እባክሽ ማድረግ የምችለው ነገር ካለ ንገሪኝ። እጃችንን አጣጥፈን ዝም ብለን አንቀመጥ። የሆነ ነገር ማድረግ አለብኝ።
ምንም መንገድ የለም የኔ ልጅ። ያች ሴትዮ የእሷ እናት ናት እና ምናልባት ብትረሺው ያዋጣሻል።
እባክሽ እንደሱ አትበይ።
ግን እውነቱ እሱ ነው ዘይነብ። እንደዚህ አዝነሽ ማየት የምፈልግ ይመስልሻል? ምናልባት ከዚህ በላይ በጣም ሳትቀራረቡ በፊት መለያየታችሁ መልካም ነገር ነው። ሁልጊዜ አንድ ቀን አጣታለሁ እያልሽ በሰቀቀን ልትኖሪ ነው? እድሜ ዘመንሽን ከዛች ሴት ስትሸሺ ልትኖሪ ነው?
ለሁሉም ዝግጁ ነበርኩ። ለሁሉም ነገር ዝግጁ ነበርኩ። ግን ከእሷ ተለይቶ ለመኖር ዝግጁ አልነበርኩም።
ወይ የኔ ልጅ፣